የኢፌዴሪ መከላከያ ሰራዊት ለዋልታ በላከው መግለጫ የሽብር ቡድኑ ህወሓት አባላት በወንጀለኛ መሪዎች ተደናግረው አላስፈላጊ መስዋዕትነት ከመክፈል በመቆጠብ ለመንግስት በሰላም እጃቸውን እንዲሰጡ ሰራዊቱ ጥሪ አቅርቧል። አባላቱ እጃቸውን በሰላም ለመንግስት የሚሰጡ ከሆነም ለህይወታቸው ዋስትና እንደሚሰጣቸው ነው ያስታወቀው። ሰራዊቱ ይህንን ጥሪ ያቀረበው ካለው ህዝባዊ ባህሪና ለትግራይ ህዝብም ካለው ወገናዊነት መሆኑን አስታውሷል። የሽብር ቡድኑ በፈጸመው ግፍ፣ ባካሄደው ዘረፋና ከአብራኩ በወጣው ሰራዊት ላይ የግፍ ጥቃት በመፈጸሙም የኢትዮጵያ ህዝብ ከዳር እስከ ዳር ሊፋለመው ቆርጦ መነሳቱን መግለጫው አትቷል። ጁንታው በርካቶችን ለከንቱ ዓላማ ለሚያካሄደው ጦርነት ገብሮና ወላጆችን የወላድ መሃን አድርጎ አሁን ተጨማሪ የግዳጅ ምልመላዎችን እያካሄደ መሆኑን የገለጸው ሰራዊቱ በዚህም የትግራይ ወጣቶችና ሚሊሻዎች ዓላማ ለሌለው ጦርነት መስዋዕት ከመሆን እንዲቆጠቡ አሳስበዋል። የሰራዊቱ ሙሉ መግለጫ እንደሚከተለው ቀርቧል። የአሸባሪው ጁንታ ጥቂት መሪዎች ባላቸው ስግብግብ የስልጣን ፍላጎትና ከህግ ተጠያቂነት ለመዳን ሲሉ የትግራይን ህዝብ ለጦርነት በመማገድ ከንቱ መስዋዕትነት እያስከፈሉ ይገኛሉ። ከአጎራባች ክልሎችና በአጠቃላይ ከመላው የኢትዮጵያ ህዝብ ጋርም በጠላትነት እንዲሰለፍ በሀሰት ፕሮፓጋንዳ ህዝቡን አደናግረውና አስገድደው ወደ አስከፊ ጥፋት እየከተቱት ነው። ይህ የጁንታው የጥፋት መንገድ በእጅጉ ያሳሰበውና የትግራይ ህዝብን እንደሌላው የኢትዮጵያ ወገን የሚመለከተው የሀገር መከላከያ ሰራዊት በሆደ ሰፊነት ለትግራይ ህዝብ በተለይም ወጣቶችና ሚሊሻ አባላት የሚከተለውን ጥሪ አስተላልፏል። እድሜ ዘመኑን ስልጣንን ዘላለማዊ ርስቴ ካላደረግኩ ኢትዮጵያን አፈርሳለሁ አሊያም አጥፍቼ እጠፋለሁ የሚል አስተሳሰብ የተጠናወተው ጁንታ ለህዝብ እልቂትና እንግልት ደንታ ስለሌለው ትግራይ ክልል ከገባ ማግስት ጀምሮ ከፌዴራል መንግስት ጋር ያልተገቡ እሰጥ አገባዎችን ከመፍጠር ጎን ለጎን በከፍተኛ ቁጥር ልዩ ኃይልና ሚሊሻ ሲያሰለጥንና ወደ መንግስታዊ ስልጣኑ በኃይል ለመመለስ ዝግጅት ሲያደርግ ቆይቶ ሀገር የማፍረስ ተግባሩን የትግራይ ህዝብን ለአመታት ሲያገለግል የቆየውን የሰሜን እዝን ጭካኔ በተሞላበት ሁኔታ ከጀርባ ማጥቃት ጀመረ። የህወሀት የሽብር ቡድን ኢትዮጵያን በመራባቸው ከሩብ ክፍለ ዘመን በላይ በሆነው የስልጣን ጊዜው በኢትዮጵያ ብሔር ብሔረሰቦችና ህዝቦች ላይ ለመስማት እጅግ የሚሰቀጥጡና ለማመን የሚዳግቱ ዘግናኝ ግፎችን ፈጽሟል። ይህንንም በእስር ቤቶች በማጎር፣ ቶርች በማድረግ፣ ጥፍር በመንቀል፣ በማኮላሸት፣ ከአደገኛ አውሬዎች ጋር በማሰርና በማስበላት መንግስታዊ ሽብርተኝነትን የፈጸመ መሆኑን መላው ህዝብና የጥቃቱ ሰለባዎች የመሰከሩለት ሀቅ ነው። የሽብር ቡድኑ የወንጀሎች ቁንጮ አመራሮች በትግራይ ህዝብ በተቋቋሙ የተራድኦ ድርጅቶች ስም የቤተሰብ ኔትወርክ በመዘርጋት የኢትዮጵያ ብሔር ብሔረሰቦችና ህዝቦችን ሀብት ዘርፈው በልጽገውበታል። የትግራይ ህዝብ ከግማሽ በላይ በምግብ ለስራ መርሃ ግብር ኑሮውን እየገፋ እነርሱ ግን ቤተሰቦችን በአውሮፓና በአሜሪካ የቅንጦት ቤትና መኪና ገዝተው የተንደላቀቀ ህይወት እንዲመሩ ሲያደርጉ ቆይተዋል። የኢትዮጵያ ህዝብ የጁንታውን ወንጀለኞች ከዳር እስከ ዳር የጠላቸውና ሊፋለማቸው ቆርጦ የተነሳው በፈጸመው ግፍ፣ ባካሄዱት ዘረፋ፣ ከአብራኩ በወጣው ሰራዊት ላይ የግፍ ጥቃት ስለመፈጸሙና ኢትዮጵያን እናፈርሳለን ብለው በአደባባይ ስለፎከሩ ነው። እናንተም ለሚያደርጉት እኩይ ተግባር ተባባሪ አትሁኑ። ዓላማቸው እንድትሞቱላቸው በሐሰት ፕሮፓጋንዳ ቀስቅሰው በማሰለፍ ከሌላው ኢትዮጵያዊ ወንድሞቻቸው ጋር በጠላትነት እንድትፋለሙና ትርጉም የሌለው መስዋዕትነት እንድትከፍሉ ማድረግ ነው። ስትሞቱና አካላችሁ ሲጎድል ወላጆቻችሁ ወይም ሚስትና ልጆቻችሁ ጡረታ ወይም የደም ካሳ አያገኙም። ደማችሁ ደመ ከልብ ይሆናል። የኢትዮጵያ ሕዝብ ከዳር እስከ ዳር ሙሉ ድጋፍን የሰጣቸው የሀገር መከላከያ ሰራዊት አባላት፣ የየክልሉ ልዩ ኃይሎችና ሚሊሻዎች አንድነታቸውን አጠናክረው እያደረጉት ያለውን ሀገራቸውን ከመፍረስ የመታደግ ውጊያ በአሸናፊነት መወጣታቸው አይቀርም። የአሸባሪው ህወሀት ጁንታም በቅርቡ ለሽንፈት ይዳረጋል። ታዲያ ለምን በሽንፈት መደምደሙ ለማይቀር ከንቱ ዓላማ ህይወታችሁንና አካላችሁን ትከፍላላችሁ? ቤተሰቦቻችሁም ለምን ያለረዳት ታስቀራላችሁ? በአሁኑ ሰዓት እናንተን ወደ ጦር ሜዳ የሚማግዱ የህወሀት አመራሮች ወንጀለኞቹ ጥቂት ሲሆኑ ህዝቡን mobilize በማድረግ የተሳተፋችሁ ሁሉ ወንጀለኞች ናችሁ ተብሎ አይታሰብም። የጁንታው መሪዎች እነርሱ በወንጀለኝነታቸው ለህግ እንዳይቀርቡ ትታደጓቸው ዘንድ የትግራይን ወጣቶች፣ ሚሊሻዎች፣ ወንድና ሴት ህጻናትን ያለበቂ ስልጠና ወደ ጦርነት ይልኳችኋል። ይህ ድርጊታችሁ ትግራይን ያለወጣት፣ አረጋውያንን ያለ ጧሪ የሚያስቀር የጭካኔ ድርጊት ነው። የፌዴራል መንግስት ለትግራይ ህዝብ ክብር ሲል የተናጠል ተኩስ አቁም ቢያደርግም ጁንታው ግን ኢትዮጵያን ሳላፈርስ ውጊያ አላቁምም ብሎ በጦርነቱ ገፍቶበታል። ጎረቤት ክልሎችንም በመውረር ያሰማራቸውን በርካታ የትግራይ ልጆች ለሞትና ለአካል ጉዳት ዳርጓል። ህይወታቸውን ለማዳን ወደ ኋላ በሚሄዱት ላይም በማሰርና በመረሸን የጭካኔ እርምጃ እንደሚወሰድባቸው ከራስ በላይ ማስረጃ የለም። ርህራሄ ያልፈጠረባቸው የጁንታው መሪዎች በጦር ሜዳ የቆሰሉና መንቀሳቀስ የማይችሉትን ወንድሞቻችሁን ከውጊያ አፈግፍጋችኋል በማለት ከፊታችሁ ሲረሽኑ እንደነበረ ከእናንተ በላይ አስረጅ የለም። ጁንታው በርካቶችን ለከንቱ ዓላማ በሚያካሄደው ጦርነት ገብሮና ወላጆችን የወላድ መካን አድርጎ አሁን ተጨማሪ የግዳጅ ምልመላዎችን እያካሄደ ነው። እታገልለታለሁ ለሚለው ህዝብም ቅንጣት ርኅራሄ የሌለው የጁንታው ወንጀለኛ ስብስብ በህዝብ ማዕበል ጦርነትን አሸንፌ እድሜን አራዝማለሁ በሚል ኃላፊነት የጎደለው ራስ ወዳድ ውሳኔ እድሜና ጾታ ሳይለይ ህጻናትንና አዛውንትን በጦርነት በመማገድ ለአስከፊ እልቂት እየዳረገ ይገኛል። አሁንም በርካቶችን ለአላስፈላጊ መስዋዕትነት ከዳረገ በኋላ ልጅህን ለዘመቻ የማትልክ ከሆነ እርዳታ አይሰጥህም በማለት ህዝቡን እያሰቃየው መሆኑ በገሃድ የምታየው እውነት ነው። ስለሆነም የትግራይ ወጣትና ሚሊሻ ሆይ፣ ዓላማ ለሌለው ጦርነት መስዋዕትነት መሆናችሁ ይብቃ። በሽንፈት መደምደሙ ለማይቀር በጁንታ መራሹ ጦርነት በከንቱ ማለቃችሁን ለማቆም ቆም ብላችሁ አስቡ። በየግንባሩ ለሚገኘው የሀገር መከላከያ ሰራዊት እጃችሁን በሰላም ብትሰጡ ሰራዊቱ ተቀብሎ በእንክብካቤ እንደሚይዛችሁ፣ ከቆሰላችሁም እንደሚያሳክማችሁና ከቤተሰቦቻችሁ ጋር ሰላማዊ ህይወት እንድትመሩ እንደሚያመቻችላችሁ ልንገልጽላችሁ እንወዳለን። የሀገር መከላከያ ሰራዊት ይህንን ጥሪ የሚያቀርበው ካለው ህዝባዊ ባህሪና ለትግራይ ህዝብም ካለው ወገናዊነት መሆኑን እየገለጸ እጃችሁን ለመከላከያ ሰራዊት ብትሰጡ ለህይወታችሁ ዋስትና እንደሚሰጣችሁ በማስገንዘብ እድሉን ትጠቀሙ ዘንድ ወገናዊ ጥሪያችንን እናቀርባለን። ኢትዮጵያ በልጆቿ አኩሪ መስዋዕትነት ታፍራና ተከብራ ለዘላለም ትኖራለች። የኢፌዴሪ መከላከያ ሰራዊት።